ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ከሥራ ፈትነት አብራክ ጋጠወጥነት ይወለዳል። የሞትና የመረሳት ዘሮችም ይጸነሳሉ። በእርግጥ ሕያዋን የተፈጠሩት ለለውጥና ለእንቅስቃሴ ከሆነ ሥራ ፈቶች ሙታን ናቸው። ይህ ዓለም በቀጣዩ ዓለም ለሚከተለው ታላቅ ሕይወት መዝሪያ ማሳ ከሆነ ሥራ ፈቶች ከኪሳራና ከኩነኔ ውጭ ያለምንም ምርት ባዶ እጃቸውን ሊቀሰቀሱ ይገባቸዋል። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ የሀብትንና የትርፍ ጊዜን በረከቶች ያልተረዱ በሺዎች የሚቆጠሩ ሰዎች መኖራቸውን ጠቁመዋል። ከሁለት ጸጋዎች ብዙሃን ተዘናግተዋል። እነዚህም ሁለት ነገሮች የመልካም ጤንነትና የትርፍ ጊዜ ጸጋዎች ናቸው ብለዋል። ስንትና ስንት ሙሉ አካል ያላቸው ሰዎች በሕይወታቸው መሪ ግብ ሳይኖራቸው፣ ምንም ነገር በሥራ ሳይጠምዳቸውና ሕይወታቸውን የሚሰጡለት ተልእኮ ሳይኖራቸው ይንቀሳቀሳሉ። ሰው የተፈጠረው ለዚህ ይሆን? በፍጹም። አላህ ስብሓንሁ ወተዓላ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም። أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم. የፈጠርናችሁ ለከንቱ መሆኑን እናንተም ወደኛ የማትመለሱ መሆኑን ጠረጠራችሁን? በከንቱ የፈጠርናችሁ መሰላችሁን? የእውነቱም ንጉሥ አላህ ከፍተኛነት ተገባው። ከእርሱ ሌላ አምላክ የለም። የሚያምረው ዓርሽ ጌታ ነው። ሱረቱል ሙእሚኑን አንቀጽ 115 እና 116። ሕይወት ለአንዳች ዓላማ ተፈጥራለች። ሰማያት፣ ምድርና በመካከላቸው ያለው ዓለምም እንዲሁ። የሰው ልጅ የፍጥረትን ዓላማ ሊረዳና ሊኖርለት ይገባዋል። ሆኖም በጠባብ ፍላጎቶቹ ጥላ ስር ለመኖር ከፈቀደና በውስንነታቸው አይኑ ተጥበርብሮ ከቀረ ለአሁንም ሆነ ለወደፊቱ የመረጠው ምርጫ የከፋ ነው። የተለያዩ የማህበረሰብ ክፍሎች የጊዜን ጥቅም ለማጉላት የተለያዩ አባባሎችን ከተለያዩ ውድ ቁሳቁሶች ጋር በማዛመድ ለመግለጽ ሞክረዋል። ሙስሊሞች ጋር ግን ጊዜ በቁሳቁስ አይለካም። ሙስሊሞች ዘንድ ጊዜ ትልቅ ቦታ ነው ያለው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከላይ እንደጠቀስነው እንዲህ ብለዋል። የሁለት ጸጋዎችን ዋጋ አብዛኛው ሰው አያውቃቸውም። እነሱም ጤናና ጊዜ ናቸው። ሐሰን አልበስሪ አላህ ይዘንላቸውና እንዲህ ይላሉ፣ የአደም ልጅ ሆይ፣ ሕይወትህ የቀናቶች ስብስብ ነው። አንድ ቀን ባለፈ ቁጥር ከሕይወትህ የተወሰነው ክፍል ያልፋል። ከሕይወትህ የተወሰነው ክፍል ካለፈ በስተመጨረሻ ሕይወትህ እንዲያልፍ ያደርጋል ብለው ነበር። ታላቁ ሶሓቢ ኢብን መስዑድ ረዲየላሁ ዐንሁ እንደተናገሩት፣ ፀሐይ ወጥቶ ጥሩ ስራዎቼ ሳይጨምሩ እንዳለፈች ቀን በሕይወቴ እንዲህ አይነት ጸጸት ተሰምቶኝ አያውቅም ይሉ ነበር። ኢብኑል ጀውዚይ አላህ ይዘንላቸው ለልጃቸው እንዲህ ሲሉ ምክር አስተላልፈዋል። ልጄ ሆይ፣ ጥንቁቅ ሁን፣ በከንቱ ላሳለፍከው ጊዜ ተጸጸት። ጊዜ እስካለህ ድረስ እምነትህን ለመሙላት ጥረት አድርግ። ልጄ ሆይ፣ ጥሩ ነገራትን ለመስራት ከዚህ በፊት በከንቱ ያሳለፍካቸውን ጊዜያት አስታውስ። ይህ ማስታወስህ ጥሩ ነገሮችን ለመስራት ይረዳሃልና።
ልጄ ሆይ፣ እያንዳንዱ ቀን የሰዓታት ጥርቅም ነው። እያንዳንዱ እስትንፋስ ደግሞ ሀብት ነው። ስለዚህ በእያንዳንዱ እስትንፋስ ጥሩ ነገሮችን ስራበት። አለበለዚያ በትንሣኤ ቀን ካዝናህ ባዶ ይሆናል። አላህ ይጠብቀን። ኢብኑል ጀውዚይ አላህ ይዘንላቸውና በመጨረሻ ለልጃቸው የሰጡት ምክር፣ ልጄ ሆይ፣ ዱንያ ላይ ያሳለፍከው 60 ዓመት ስታሰላው በሚከተለው መንገድ መሆኑን ትገነዘባለህ። 20 ዓመታትን በእንቅልፍ፣ 15 ዓመታትን በሕፃንነት፣ አብዛኛው የቀረው ክፍል በዓለማዊ ደስታ፣ እንዲሁም የዒባዳውን ጊዜ ደግሞ በኩራትና በቸልተኝነት ናቸው። እስኪ ልጄ ከዚህ በኋላ ስለ ዘላለማዊ ሕይወትህ አስብ። ይህ የሚወሰነው እዚህ ዱንያ ላይ በምታሳልፈው የሰዓታት ሕይወት ነው ብለው ነበር። እዚህ ላይ መጠየቅ ያለብን እኛንስ ምን ያክል ኖረናል? ምን ያክል ጊዜስ በዒባዳ አሳልፈናል? ከሁሉም በላይ ማወቅ ያለብን እድሜያችን በጨመረ ቁጥር ወደ ሞት እያመራን መሆናችንን ነው። አብዛኛው ሰው በሚያሳዝን መልኩ አሁንም የልደት ቀኔን እያለ የሚያከብር ሰው አለ። እድሜውን ገፍቶ 40ም 50ም 60ም ገብቶ የልደት ቀን በርዝዴይ እያሉ የሚያከብሩ ሰዎች አሉ ወላሂ። ነገር ግን ያላስተዋሉት ነገር ቢኖር የልደት ቀን መሆኑ ብቻ ሳይሆን ወደ ሞትም እየተቃረብንበት ያለ አጋጣሚ መሆኑን ነው። አንድ ቀን ባለፈ ቁጥር አላህ ስብሓነሁ ወተዓላ ከመደበልን እድሜ እየቀነሰ መሆኑን መረዳት አለብን። እንዴት ሰው ወደ ሞት እየሄደ ስለተወለደው ብቻ በማሰብ ቀን እያለ በርዝዴይ እያለ ልደቱን ያከብራል? እንኳንስ ዓመት አንዲት ቀን አንዲት ደቂቃ ባለፈች ቁጥር ልናለቅስ ልናዝን ወላሂ የሚገባው። ምን ሰርቼባት አላህ ዘንድ ሳላፍር እንድቆም ሊያደርገኝ የሚችልን ስራ ሰርቻለሁ ወይ? አላህን የሚያስደስት መልካም ስራ ሰርቼበታለሁ ወይ? ራሳችን መለስ ብለን ልንተሳሰብ ይገባል። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። የሂሳቡ ቀን ከመቆማችን በፊት አሁኑኑ ራሳችንን ነፍሳችንን ልንተሳሰባት ይገባል ወዳጆች። አላህ ስብሓነሁ ወተዓላ ብቻ ያግራልን። يا مقلب القلوب ثبت قلوبنا على دينك. اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا رحمن ندعوك بالهداية. أنت رحمن الدنيا، أنت الغفور فاغفر لنا، أنت اللطيف فالطف بنا، أنت الرزاق فارزقنا، أنت الله لا إله إلا أنت سبحانك إني كنت من الظالمين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. አላህ በጊዜያችን የምንጠቀም ሰዎች ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.